ዛሬ እንግዲህ ክክ ወጥ እየሰራ ነው ማለት ነው በማዘር ቤት። ዛሬ ወጥ በእኔ ላይ ተጥሏል። መተጋገዙ አይከፋም በሚል እንግዲህ ቡናውን ምኑም ብለን ደግሞ ወደ ወጥ ዙረናል። ወጥ እየሰራሁ ነው እንግዲህ ያው ሽንኩርት ምናምን ነገር አላሳየኋችሁም። በፊት ጨማምሬ ያው አሁን ክክ ጨምሬ ያለሁ እንደምታዩት ማለት ነው። እንዴት ነው አልረሳችሁትም? የሀገራችሁ ድስት ማለት ነው። በድስት ነው እየሰራሁ ያለሁት። የሸክላ ድስት ድሮ የሚሰራበት አሁንም አልጠፋም። ያው ብረት ድስቱ ጋር እየተጋገዘ ድስትም አለ ማለት ነው። ያው አረብ ሀገር ድስት የለም ብረት ድስት እንጂ ማለት ነው። ግን ወጥ የሚጣፍጠው ታውቃላችሁ በድስት ነው። በጣም ጣዕምና ያለው ድስቱ ነው እንጂ ብረት ድስቱ ያን ያህል አይደለም። እና ገጠር አብዛኛው ሰው ደግሞ በድስት ነው እንጂ ያን ያህል ብረት ድስት ብዙ አይጠቀሙም ማለት ነው። በድስት ነው እኔም እየሰራሁ ያለሁት። ዛሬ ምሳ ከኔ ጋር ተጋብዛችኋል ሀባይቢ ማለት ነው። የመዳም ቅመሞች የድስት ወጥ እስኪ ልጋብዛችሁ። በመዳም ኩሽና እንግዲህ ይሄ የብረት ድስት ወጥ የምትሰሩ እረፍት ስትወጡ ማለት ነው ያነፍራችኋል ብዬ አስባለሁ። ሩዝ በብረት ድስት ነው እንግዲህ የሚታወቀው ስደት ላይ። እንግዲህ ሀገር ቤት ስራ ስትሰሩ መጨስ ማጫጫስ ነው። በእንጨት ስለሆነ የሚሰራ ያው ጭሱንም እየታጠን በዛው ማለት ነው። ጭስ መታጠን አይቀርምና ያው በጭሳችን እየኖርን ነው። በእንጨት ነው እንግዲህ ገጠር ላይ ብቻ ደስ የሚልም ነገር አለው፣ የሚያስጠላም ነገር አለው። ዱንያ እንደዚህ ናት ማለት ነው። ሲሞላም ሲጎልም ያው እንደምታውቁት ነው ማለት ነው። ቱክ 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 በይ እስኪ። ወጥ ይበቃዋል ማለት ነው። ያው አሁን ማጂ እየጨመርኩ ነው። ማጂ የሚገርማቸው ሀገራችንም ማጂ አለ ማለት ነው። ግን የሀገራችን ትንሽ ይለያል። ከአረብ ሀገር ይዛችሁ ብትመጡ በጣም ደስ ይለኛል። የአረብ ሀገር ማጂ በጣም ሀሪፍ ነው። ወቱ የሀገራችንም አለ በዚህ አይነት ግን ያን ያህል original አይደለም እንደ አረብ ሀገሩ ማለት ነው። የአረብ ሀገር ማጂ በጣም original ነው። እስኪዩት ክኖር ነው የሚባለው ሀገራችን ላይ ክኖር ይባላል ማለት ነው። እና ያው ማጂ ነው ሁኔታውን ሳየው፣ ግን ከአረብ ሀገር ያን ያህል ጣዕምናው እንትን ይላል ብዬ አልልም ማለት ነው። የአረብ ሀገር ይበልጣል እና አንድ ሶስት አራት ካርቶን ይዤ በሆነ ብዬ ለደምኩኝ ከመጣሁ በኋላ ማለት ነው። እና ከዛ ስትመጡ ብትይዙት በጣም ሀሪፍ ነው። ያ የካርቶኑ አረብ ሀገር የሚሸጠው በጣም ሀሪፍ ነው። ወጥ ያጣፍጣል። ያው ሀገራችን የምንጠቀመው ይሄ ነው ማለት ነው። ይቺ አሁን አንዷ ፍሬ የምትሸጠው 7 ብር ነው። አንዳንድ ሱቅ 7 ብር ነው። አንዳንድ ሱቅ 5 ብር ነው የሚሸጠው። ይኸው አሁን ረመዳንም እየደረሰ ስለሆነ ወደ 7 ብር ገብቷል ማለት ነው። እና ይሄን ይመስላል። ያው ወጤን በዚህ መልኩ ሰርቼ ጨርሻለሁኝ። እንግዲህ ምሳ ላይ እንገናኛለን።